ፕሬዚዳንት ትራምፕ ግሪንላንድ እና የፓናማ ቦይን የእኛ እናደርጋለን ሲሉ ብዙዎች ከቁም ነገር አልቆጠሯቸውም ይሆናል። አሁን ደግሞ ስለ ጋዛ የሰጡት አስተያየት ምናልባት አጠገባቸው ቆመው የነበሩትን ቤንያሚን ኔታንያሁን ጭምር ፈገግ አሰኝቷል። ፈገግታቸው የደስታ ይሁን ግራ መጋባት ባይታወቅም ትራምፕ ጋዛን አንድ የአሜሪካ ግዛት የማድረግ ህልም አንግበው ተነስተዋል። እውን ትራምፕ ጋዛን ይጠቀልሏታል? ይህ ሀሳባቸውስ ምን ጦስ ይዞ ይመጣ ይሆን? በዛሬ ዝግጅታችን በትንታኔ የምንመለከተው ጉዳይ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ላይ ማዕቀብ ጥለዋል። ትራምፕ በአሜሪካና የቅርብ አጋሯ እስራኤል ላይ በቅቡልነትና መሰረት የሌለው ተግባር እየፈጸመ ነው ሲሉ የከሰሱት ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ICC ላይ ማዕቀብ የጣሉበት ፕሬዚዳንታዊ ትዕዛዝ ላይ ፈርመዋል። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ በዛሬ ዝግጅታችን እነኚህ ሁለት ነጥቦች አንስተን እናትታለን። አብራችሁን ቆዩ። ትራምፕ ግሪንላንድና የፓናማ ቦይን የእኛ እናደርጋለን ሲሉ ብዙዎች ከቁም ነገር አልጽፏቸውም ነበር። አሁን ደግሞ ስለ ጋዛ የሰጡት አስተያየት ምናልባት አጠገባቸው ቆመው የነበሩትን ቤንያሚን ኔታንያሁን ጭምር ፈገግ አሰኝቷል። ፈገግታቸው የደስታ ይሁን ግራ መጋባት ባይታወቅም አረብ ሀገራት ውሳኔው በመቃብራችን ላይ ካልሆነ አይፈጸምም ብለዋል። ይህ ተቃውሞ የአሜሪካ ጥብቅ አጋር የተባሉት ዮርዳኖስና ግብጽ ይጨምራል። ለመሆኑ የትራምፕ ጋዛን እንጨብጣታለን ህልም መሬት ላይ ይወርዳል? የቢቢሲው ዓለም አቀፍ ፖለቲካዊ አርታኢ ጀርሚ ቦወን ነገሩ የቀን ቅዠት ብሎታል። ሀሳቡን የአሜሪካ አጋር የሚባሉት ዩናይትድ ኪንግደምና የአውሮፓ ሀገራትም አልወደዱትም። እርግጥ ነው የተወሰኑ ፍልስጤማውያን እድሉን ቢያገኙ ከጋዛ የመውጣቱን ነገር ሊያደርጉት ይችላል። ብዙ መቶ ሺዎች በዚህ አይነት ሁኔታ ከጋዛ ለመውጣት ይፈቅዳሉ ቢባል እንኳን 1.2 ሚሊዮን የጋዛ ነዋሪዎች ከመሬታቸው ፈቀቅ ለማለት ይፈቅዳሉ ተብሎ አይታመንም። ትራምፕ የመካከለኛው ምስራቅ አጸደ ገነት አደርጋታለሁ የሚሏት ጋዛ ነዋሪዎቿ ወደ የትም ንቅንቅ አንልም ካሉ የግድ ጉልበት መጠቀም ሊኖርባቸው ነው። ጉልበት ለመጠቀም ደግሞ ወታደር መላክ ይሻቸዋል። ይህ ደግሞ ትራምፕ ለመራጮቻቸው ከገቡት ቃል የሚያፈነግጥ ነው። አሜሪካውያን ወታደሮቻቸው ወደ ሌላ ሀገራት እንዲሰማሩ አይወዱም፣ አይፈቅዱም። ጣጣውን በኢራቅና በአፍጋኒስታን አይተውታል። መካከለኛው ምስራቅን በተመለከተ አሜሪካ ከ90ዎቹ ጀምሮ የሁለት ህዝቦች ነፃ ሀገር እቅድ ደጋፊ ነበረች። በመካከለኛው ምስራቅ የውጭ ፖሊሲዋ የተመራውም በዚህ በእስራኤልና የፍልስጤም ሁለት ነፃ ሀገር ፖለቲካው መፍትሄ ነበር። እስራኤል ይህን ሀሳብ አሁን ገሸሽ አድርገዋለች። የሁለት ነፃ ሀገር እቅድ ሀሳብ አሁን አሁን ባዶ መፈክር ሆኗል። በዚህ ወቅት ነው ትራምፕ ጋዛን እንጠቀልላታለን እያሉ ያሉት። ትራምፕ በሀሳባቸው ከገፉበት ዓለም አቀፍ ሕግን መጣስ ይሆንባቸዋል። ሩሲያ ዩክሬንን፣ ቻይና ታይዋንን መጠቅለል መሻታቸውን ልክ ያደርጓል። የጋዛ ሀሳብ ልክ የማይሆነውም ለዚያ ነው። የትራምፕ የአፍ ወለምታ መሬት ላይ የማይተገበር ከሆነ ለምን ያሳስበናል ብሎ ይንደረደራል የቢቢሲው የፖለቲካ ተንታኝ። ትራምፕ ባሉት መንገድ ነገሩ ሊፈጸም አይችልም፣ ነገር ግን የራሱን ጦስ ያስከትላል ብሎ ያምናል ጀርሚ ቦወን። አንደኛ፣ ትራምፕ የአሜሪካ ፕሬዚዳንት ናቸው። በዓለም ላይ እጅግ ሀያሉ ሰው እርሳቸው ናቸው። መረሳት የሌለብን ትራምፕ የቀድሞ የቴሌቪዥን መርሃ ግብር አስተናጋጁ ትራምፕ አይደሉም። ስልጣናቸው የሌለ ነው። ክንደ ብርቱ ናቸው። ከአንደበታቸው የሚወጣ ቃል ፖለቲካን ሊገልም ሊያሽንም ይችላል። ተጽዕኗቸው ወደር የለውም። ጋዛን በተመለከተ የሰነዘሩት አስተያየታቸውን ብቻውን በቋፍ ላይ ከናካቴው ሊያፈርሰው ይችላል። የሰላም ስምምነቱ አንዱ ፈተና የጋዛ የወደፊት እጣ ፋንታ በግልጽ አለመቀመጡ ነው። አሁን ትራምፕ አንድ አማራጭ አቅርበዋል። ምንም እንኳን ያሉት ነገር መሬት ላይ የማይወርድ ነው ብንልም በፍልስጤማውያን ዘንድ ጠባሳን፣ በአክራሪ እስራኤላውያን ዘንድ ደግሞ ሐሴትን አኑሮ ያልፋል። ለምሳሌ በአክራሪ አይሁዶች ዘንድ ምኞታችን ተሳካ እንዲሉ ያስችላቸዋል። ከዚህ ወዲያ ፍልስጤማውያን ላይ የሚወስዱት የመፈናቀል እርምጃ ትክክል ሆኖ እንዲሰማቸው የልብ ልብ ይሰጧቸዋል። ዌስት ባንክ ላይ ይህ በቅርብ ጊዜ ሊታይ ይችላል። ጽንፈኞች አይሁዶች በሜዲትራኒያንና በዮርዳኖስ ወንዝ መሃል ያለው መሬት በሙሉ ከአምላክ ለእስራኤል የተሰጠ ጸጋ ተደርጎ ይታመናል። ስለዚህ በዚያ ያሉ ነዋሪ ሁሉ ተጠራርጎ መሸኘት አለበት፣ ወዴትም ይሁን ወዴት። የእነዚህ ጽንፈኞች ተወካዮች ከኔታንያሁ ፓርቲ ጋር በጥምረት መንግስት መስርተዋል። በትራምፕ ንግግር ደግሞ ፈንጥዘዋል። የጋዛ ጦርነት እንዲቀጥል ይሻሉ። ቀስ በቀስ ፍልስጤማውያን ተሸኝተው በአካባቢው አይሁዶች ብቻ እንዲኖሩበት ይፈልጋሉ። የገንዘብ ሚኒስቴሩ ቤዛሌል ስሞትሪች ዶናልድ ትራምፕ የጋዛን ትክክለኛ የወደፊት ዕጣ ፈንታ አሁን ገና አፈረጡት አይነት አስተያየት ሰጥተዋል። እኛ የነካ ሁሉ ይቀበራል፣ ከመሬቱም ከርስቱም ይነቀላል። አሁን በፈጣሪ እርዳታ የፍልስጤም ሀገር የሚባለው ቅዠት ለአንዴና ለመጨረሻ ጊዜ የምንቀብርበት ጊዜ ላይ ነን ብለዋል። ሐማስን የመሰሉ ኃይሎች ደግሞ ጋዛን በተመለከተ ትራምፕ በይፋ ያደረጉት ንግግር ተከትሎ ጉልበታቸውን ለማሳየት አጋጣሚ ሊጠብቁ ይችላሉ። ለተራ ፍልስጤማውያን ደግሞ ሌላ አስፈሪና አስጨናቂ ነገር አመላክተዋል። ሌላ ምስቅልቅል፣ ሌላ ጥፋት፣ ሌላ አልናቅባ፣ መፈናቀልና ስቃይ። የእስራኤል እንደ ሀገር መመስረትን ተከትሎ በአውሮፓውያኑ በ1948 አልናቅባ 700 ሺህ ፍልስጤማውያን ከቤት ንብረታቸው እንደተፈናቀሉ አልተመለሱም። የቢቢሲው ተንታኝ ጀርሚ ቦዌን እንደሚለው ዶናልድ ትራምፕ ከሪል ስቴት ቢዝነስ የወጡ ሰው ናቸው። ሀሳባቸውን ሲናገሩ እንደመጣላቸው ነው፣ ወይም ደግሞ ያሉትን ይተገበራል ማለት አይደለም። የድርድር መነሻ አድርገው ነው የሚጠቀሙት። ልክ ለትንሽ ነገር ትልቅ ዋጋ እንደሚጠራ ነጋዴ። ምናልባት ትራምፕ ይህን ድንጋጤ ፈጥረው ከጀርባ ሌላ እቅድ እያሰቡ ነው የሚሆነው። ዶናልድ ትራምፕ የኖቤል ሽልማትን የሚናፍቁ ሰው መሆናቸውን ሳንዘነጋ በመካከለኛው ምስራቅ ሰላም ለማምጣት የሚሞክሩ ፖለቲከኞች ባይሳካላቸው እንኳን የኖቤል ሽልማትን የማግኘት እድላቸው የሰፋ ነው። ትራምፕ ይህ ሽልማት እንደሚገባቸው የሚያምኑ ሰው ናቸው። ትራምፕ ይህን ቦምብ የሆነ ሀሳብ ከዋይት ሀውስ ካፈነዱት በኋላ የራሳቸው ወደ ሆነው ትሩዝ ሶሻል በማህበራዊ መድረክ ላይ ወጥተው የጻፉት ነገር ይህን ያሳውቃል። ከኢራን ጋር አስተማማኝ የኒውክለር ስምምነት ማድረግ እፈልጋለሁ ብለዋል። ኢራን ኒውክለር መታጠቅ አልሻም ብትልም ከቅርብ ጊዜ ወዲህ ካደረባት ስጋት የተነሳ ምኞቱ ውልብ አላለባትም አይባልም። ሁኔታው ደግሞ ትልቁ ህልማቸው በአሜሪካ እርዳታ የኢራንን ኔታንያሁን ደግሞ ትልቁ ህልማቸው በአሜሪካ እርዳታ የኢራንን ኒውክለር ህልም ድራሽን ማጥፋት ነው። ጠቅላይ ሚኒስትር ኔታንያሁ በፍጹም ከኢራን ጋር ስምምነት እንዲደረስ አይሹም። ትራምፕ በመጀመሪያው የስልጣን ዘመናቸው በኔታንያሁ ግፊት ባራክ ኦባማ ከፈረሙት የኢራን ስምምነት እንዲወጡ ሆነዋል። ትራምፕ ሀገራቸው ጋዛን ተቆጣጥራ መልሳ እንደምትገነባትና ፍልስጤማውያን ወደ ሌላ ሀገር የማስፈር ንግግር ምናልባት አስፈራርቶ የሰላም ስምምነት ለማፈራረም ያለመ ሊሆን ይችላል። ሆኖም ግን አክራሪ አይሁዳውያን የሚያስቦርቅ ነገር ፈልገው የተናገሩት ከሆነ ተሳክቶላቸዋል። ፈልገውም ሆነ ሳይፈልጉ ግን በመካከለኛው ምስራቅ አስፈሪ ድባብ ተፈጥረዋል። የትራምፕ ንግግር መሬት ላይ የሚወርድ ባይሆንም ከአንደበታቸው የወጣው ቃል ጦሱ ለዓመታት የሚዘልቅ ሊሆን ይችላል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት ላይ ማዕቀብ የሚጥል ውሳኔ አስተላለፉ። የፕሬዚዳንቱን ውሳኔ አጥብቆ የኮነነው ዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት ማዕቀብ ከሚጣልባቸው ሰራተኞች ጎን እንደሚቆም አስታውቋል። ዶናልድ ትራምፕ በፍርድ ቤቱ ላይ ማዕቀብ የሚጥል ፕሬዚዳንታዊ ትዕዛዝ ትላንት ጥር 29 ቀን 2017 ያስተላለፉት በአሜሪካና በእስራኤል ላይ በሚያደርገው መሰረተ ቢስ ምርመራ ምክንያት እንደሆነ ዋይት ሀውስ አስታውቋል። ዶናልድ ትራምፕ የፈረሙትን ትዕዛዝ የጦር ወንጀል መዳኛ ፍርድ ቤት ስልጣኑን ያለ አግባብ ተጠቅሟል በማለት ወንጅሏል። ቤንያሚን ኔታንያሁን በዋሽንግተን ዲሲ ጉብኝት እያደረጉ በሚገኙበት ወቅት ነው። ኔታንያሁና የእስራኤል የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ባለፈው ጥቅምት ወር የእስር ማዘዣ የወጣባቸው ሐማስ ከፈጸመው ጥቃት በኋላ እስራኤል በጋዛ በወሰደችው ወታደራዊ እርምጃ ምክንያት ነው። በወቅቱ የፍልስጤሙ ታጣቂ ቡድን ሐማስ ወታደራዊ አዛዥ የነበሩት መሐመድ ደይፍ መቀመጫውን ዘሄግ ኔዘርላንድ ባደረገው ፍርድ ቤት ተመሳሳይ የእስር ማዘዣ ወጥቶባቸው ነበር። የአሜሪካው ፕሬዚዳንት ትዕዛዝ የዓለም አቀፍ የጦር ወንጀለኛ መዳኛ ፍርድ ቤት ኃላፊዎች ጥሪት እንዳያንቀሳቅሱና ወደ ዩናይትድ ስቴትስ እንዳይገቡ እገዳ የሚጥል ጭምር ነው። እስራኤል የአሜሪካ የቅርብ አጋር መሆኗን የሚገልጸው ትዕዛዝ ፍርድ ቤቱ የእስር ማዘዣውን ከማውጣቱ በፊት ሕጋዊ ያልሆኑና መሰረተ ቢስ እርምጃዎችን ተጠቅመዋል በማለት ኮንኗል። በፍርድ ቤቱ ኃላፊዎች ላይ ማዕቀብ ለመጣልና ገለልተኛ የፍትህ ስራውን ለመጉዳት የተላለፈውን ውሳኔ አጥብቆ የመኮነን ዓለም አቀፍ የጦር ወንጀሎችን መዳኛ ፍርድ ቤት በዓለም ዙሪያ ፍትህና ተስፋ ማቅረቡን እንደሚቀጥል ገልጸዋል።
ፍርድ ቤቱ ከሰራተኞቹ ጎን በጽናት እንደሚቆም የገለጸው የተቋሙ መግለጫ በዓለም ዙሪያ በሚሊዮኖች የሚቆጠሩ ንጹሐን በትዕዛዙ መሰረት ማዕቀብ የሚጣልባቸው የዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት ሰራተኞች ስም ዝርዝር ይፋ አልተደረገም። ይሁንና ከዚህ ቀደም ዶናልድ ትራምፕ ፕሬዚዳንት ሳሉ አሜሪካ በጣለችው ማዕቀብ በፍርድ ቤቱ ዋና አቃቤ ሕግ ላይ ያነጣጠረ ነበር። አሜሪካም ሆነች እስራኤል የዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት አባል አይደሉም። ሁለቱ ሀገራት መቀመጫውን በኔዘርላንድ ዘሄግ ላደረገው ተቋም እውቅና አይሰጡም። ውድ የኢትዮ ሞኒተር ቤተሰቦች፣ ስትከታተሉት የነበራችሁ የዛሬ ዝግጅታችን ነበር። አብራችሁ ስለቆያችሁ ከልብ አመስግነናል።